የሱዳን መንግስት በኢትዮጵያ የሀገሪቱን አምባሳደር ወደ ካርቱም ጠራ። ምክንያት ሁለቱ ሀገራት በድንበር ግዛት ይገባኛል ሰበብ ስለገጠሙት ውዝግብ ለመመካከር ከመባሉ ሌላ ዝርዝሩ አልተነገረም። የሁለቱ ሀገራት ውዝግብ እየተካረረ ነው። ኢትዮጵያን ጨምሮ ጦርነት፣ ግጭትና አለመረጋጋት በሚያብጣቸው ሀገራት ለሚኖረው ሕዝብ የኮቪድ-19 ክትባት ለመስጠት ተኩስ እንዲቆም ብሪታንያ ጠየቀች። የብሪታንያ ውጭ ጉዳይ ሚኒስትር እንደሚሉት የተባበሩት መንግስታት ድርጅት ተፋላሚ ኃይላት ውጊያ እንዲያቆሙ የሚጠይቅ ደንብ ማጽደቅ አለበት። የአውሮፓ ህብረት ሞደርና ከተባለው የአሜሪካ መድኃኒት አምራች ኩባንያ ተጨማሪ ክትባት ለመግዛት ተዋዋለ። ይሁንና ህብረቱ ከዚህ ቀደም ከተለያዩ ኩባንያዎች የገዛው ክትባት በጊዜ እንዲደርስ ባለመጣሩና የአባል ሀገራት የክትባት አሰጣጥ ባለመቀላጠፉ ትችትና ወቀሳ እየተፈራረቀባቸው ነው። ዜናው በዝርዝር። ዘግይቶ ከደረሰን ዜና እንጀምር። በትግራይ ክልል የኤሌክትሪክ ኃይል አገልግሎት ሙሉ በሙሉ መቋረጡን የኢትዮጵያ የኤሌክትሪክ ኃይል ባለሥልጣን አስታወቀ። የድርጅቱ የሕዝብ ግንኙነት ኃላፊ ሞገስ መኮንን የጁንታው ርዝራዥ ያሏቸው ኃይላት ትናንት ከቀትር በኋላ ባደረሱት ጥቃት ከአላማጣ መሆኒ መቀሌ የተዘረጋው የኃይል ማስተላለፊያ መስመር ተቋርጧል። ጥቃቱ የደረሰው አዲጉደም በተባለው ስፍራ ነው። አቶ ሞገስ ሆን ተብሎ ደረሰ ያሉት ጥቃት ህዝቡን በመንግስት ላይ የማነሳሳት እንድምታ ያለው ይመስላል ብለዋልም።
አሁን ለጊዜው ቀደም ሲል በተፈጸመው የህግ ማስከበር ስራ ከፍተኛ ጉዳት ደርሶበት የነበረው መሰረተ ልማት ሙሉ ለሙሉ እስከሚጠገን ድረስ መስመር ተዘርግቶ ጥገና ተከናውኖ ኃይል ያገኘ የነበረው በዚህ አሁን በጠቀስኩት ነው። ትክክለኛውን ሰዓት ማወቅ አልተቻለም። ምክንያቱም እኛ አገልግሎት እየሰጠ ነው ብለን ባልን ሰዓት የተወሰኑ አካባቢዎች ኤሌክትሪክ የለንም የሚል ሪፖርት መቅረብ የጀመረው ትላንት ከሰዓት በኋላ ላይ ነው። መሰረተ ልማቶቹ ጥቃት ሲደርስባቸው ልትሰጥ የምትችለው ምክንያት ሆን ተብሎ የተደረገ መሆኑን ነው። ተጨማሪ ጊዜ ወስዶ ህብረተሰቡን በመንግስት ላይ እንዲነሳሳ የማድረግም አንድምታ ያላቸው ነገሮች ይመስላሉ።
የአዲስ አበባ ወኪላችን ሰለሞን ሙጬ እንደዘገበው ትግራይ ክልል የኤሌክትሪክ ኃይል የሚያገኘው በሁለት መስመሮች ነው። አንደኛው ከአላማጣ መሆኒ አሸጎዳ መቀሌ ሲሆን ሁለተኛው ደግሞ ከተከዜ በአክሱም ሽሬ አድርጎ መቀሌ የሚደርሰው ነው። ሱዳን ከኢትዮጵያ ጋር ስለገጠመችው የድንበር ግዛት ውዝግብ ለመመካከር በሚል የአዲስ አበባ አምባሳደሯን ወደ ካርቱም ጠራች። ሱዳንና ኢትዮጵያ በቅጡ ባልተከለለ አዋሳኝ ድንበራቸው በተለይም አልፋሽቃ በተባለው አካባቢ ይገባኛል ሰበብ ካለፈው ታህሳስ ጀምሮ የገጠሙት ውዝግብ እየተካረረ ነው። የኢትዮጵያ መንግስት የሱዳን ጦር ድንበር ተሻግሮ የኢትዮጵያን ግዛት ወሯል በማለት በተደጋጋሚ ይወቅሳል። የሱዳን ውጭ ጉዳይ ሚኒስቴር በአንጻሩ የኢትዮጵያ ጦር ባለፈው እሁድ የሱዳንን የድንበር ግዛት ወሯል በማለት ኢትዮጵያን ወንጅሎ ነበረ። ሱዳን አዲስ አበባ የሚገኙ አምባሳደሯን ዛሬ ያስጠራችበትን ምክንያት ስለ ሁለቱ ሀገራት ውዝግብ ለመመካከር ከማለት ሌላ ዝርዝሩን አላስታወቀችም። ይሁንና የሀገሪቱ ውጭ ጉዳይ ሚኒስቴር ቃል አቀባይ መንሱር ቦሊድ እንዳሉት አምባሳደሩ ውይይቱን እንዳጠናቀቁ ወደ መደበኛ ስራቸው ይመለሳሉ። ጦርነትና ግጭት በሚያብጣቸው አካባቢዎች ለሚኖረው ሕዝብ የጸረ ኮሮና ክትባት መስጠት ይቻል ዘንድ ተፋላሚዎች ተኩስ እንዲያቆሙ የሚረዳ ዓለም አቀፍ ደንብ እንዲጸድቅ ብሪታንያ ጠየቀች። የብሪታንያ ውጭ ጉዳይ ሚኒስትር ዶሚኒክ ራአብ እንደሚሉት የተባበሩት መንግስታት ድርጅት ተፋላሚዎች ተኩስ ለማቆም እንዲደራደሩ የሚጠይቅ ደንብ ማጽደቅ አለበት። ማምሻውን የሚሰየመው የጸጥታው ጥበቃ ምክር ቤት በጉዳዩ ላይ እንዲነጋገር ለመጠየቅ መዘጋጀታቸውንም ሚኒስትሩ አስታውቀዋል። የዛሬውን የምክር ቤቱን ጉባኤ የሚመሩት ረአብ እንደሚሉት በጦርነት ግጭትና አለመረጋጋት በሚታበጡት የመን፣ ደቡብ ሱዳን፣ ሶማሊያና ኢትዮጵያን በመሳሰሉ ሀገራት ከ160 ሚሊዮን በላይ ሕዝብ ክትባት የማግኘት ዕድሉ የመነመነ ነው። የብሪታንያ ውጭ ጉዳይ ሚኒስትር ለየአካባቢው ሕዝብ ክትባት እንዲደርስ ተፋላሚዎችን ተኩስ የማስቆም የሞራል ግዴታ አለብን ይላሉ። ሁከት በመቀስቀስና ሕዝብን ለማጋጨት በመሞከር ተከሰው የታሰሩት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ተቀዳሚ ምክትል ሊቀመንበር በቀለ ገርባ ሕክምና መነፈጋቸውን ጠበቆቻቸው አስታወቁ። አቶ በቀለ ገርባ በተመሳሳይ ወንጀል ተከሰው አብረው የታሰሩት አቶ ጀዋር መሐመድና ሌሎች ተጠርጣሪዎች መታሰራቸውንና በሚጎበኟቸው ቤተ ዘመዶቻቸው ላይ ይደርሳል ያሉትን እንግልት በመቃወም የረሃብ አድማ ከመቱ ዛሬ 21ኛ ቀናቸው ነው። ከእስረኞቹ ጠበቆች አንዱ ዶክተር ተኩማ ዳባ እንዳሉት አቶ በቀለም ረሃቡ ስለጠናባቸው ታመው ላንድማርክ ወደ ተባለው የግል ሐኪም ቤት ትናንት በፖሊስ ታጅበው ሲሄዱ የመንግስት ሰላዮች ናቸው ተብለው በሚጠረጠሩ ሰዎች አስገዳጅነት ጦር ኃይሎች ወደ ተባለው ሆስፒታል ተወስደው ነበረ። ይሁንና ጠበቃ ተኩም አክለው እንዳሉት ደንበኛቸው መንግስት ሆስፒታል መታከሙን ስላልፈቀዱ ወደ ወህኒ ቤት ለመመለስ ተገደዋል።
የግል ሐኪሞቻቸው የቃሊቲ ማረሚያ ቤትን በማስፈቀድ አምቡላንስ መጥቶ ፖሊሶች ታጅቦ ወደ ላንድ ማርክ ሆስፒታል ትናንትና ያቀኑ ባሉበት ከብሔራዊ ደህንነትና መረጃ ይመስለኛል የተወሰኑ ሰዎች መጡና እንዳስቆሙ ነው እንግዲህ አቶ በቀለም ዶክተራቸውም የሚነግሩን። ከጠቅላይ አቃቤ ሕግ የደረሰን ትዕዛዝ አለ፣ ስለዚህ አትሄዱም በሚል መኪናውን ያስቆማሉ፣ መንገድ ዘግተው። ከዛ ረጅም ጊዜ ከተነጋገሩ በኋላ ያለ አቶ በቀለ ፍላጎት፣ ያለ ዶክተራቸው ፍላጎት ወደ ጦር ኃይሎች ሆስፒታል ይወስዷቸዋል። ጦር ኃይሎች ሆስፒታል ከደረሱ በኋላ አንድ ዶክተር መጥተው እኔ ዶክተር ነኝ ላክሞ ሕክምና ልስጦት ብሎ አቶ በቀለ ሲጠይቅ መልሱኝ እንጂ እኔ አልታከምም እንዳለ ነው እንግዲህ ዛሬ ቃሊቲ ገብተን የተረዳ ነው።
አቶ በቀለ በጠና መታመማቸውን ጠበቃቸው አክለው አስታውቀዋል። በሌላ በኩል ባለፈው ሰኔ 22 በሰው እጅ የተገደለው በድምፃዊ ሀጫሉ ሁንዴሳ ግድያ የሚጠረጠሩ ሰዎችን የሚዳኘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስት ጉዳዮች ችሎት ብይን ለመስጠት ለዛሬ ሰጥቶት የነበረውን ቀጠሮ አራዘመ። ችሎቱ ለዛሬ የቀጠረው ባለፈው ህዳር አጋማሽ የአቃቤ ሕግ ምስክሮችን ከሰማ በኋላ ነበረ። ይሁንና የአዲስ አበባ ወኪላችን ስዩም ጌቱ እንደዘገበው የዛሬው ቀጠሮ ወደ የካቲት 18 ተራዝሟል። ምክንያቱም አልተጠቀሰም። ይህ ዶቼ ቬለ ነው። የናይጄሪያ ጸጥታ አስከባሪ ትናንት ሌሊት ማዕከላዊ ናይጄሪያ ውስጥ ከሚገኝ አንድ ትምህርት ቤት የታገቱ ተማሪዎችን ለማስለቀቅ ወደ አካባቢው ዘመተ። ታጣቂዎች ማዕከላዊ ናይጄሪያ ኒጀር ግዛት ካጋራ በተባለው ወረዳ የሚገኝ አንድ የአዳሪ ትምህርት ቤትን ትናንት ለዛሬ አጥቢያ ወረው በመቶ የሚቆጠሩ ወንድ ተማሪዎችን አግተው ወስደዋል። የአካባቢው ነዋሪዎች እንዳሉት በታጣቂዎቹና በትምህርት ቤቱ ዘቦች መካከል በተደረገ የተኩስ ልውውጥ ቢያንስ አንድ ሰው ተገድሏል። የናይጄሪያው ፕሬዚደንት መሐመዱ ቡኻሪ የሀገሪቱ የፌዴራል ጦርና የፖሊስ ሰራዊት አባላት አጋቾቹን እንዲያድኑ ወደ አካባቢው አዘዋል። የአጋቾቹ ማንነትና የተሸሸጉበት አካባቢ ግን በውል አልታወቀም። ናይጄሪያ ውስጥ አክራሪው ደፍጣ ተዋጊ ቡድን ቦኮ ሐራም ገንዘብ የሚጠይቁ ሽፍቶችና ወሮበሎች ተማሪዎችን በተደጋጋሚ ያግታሉ። የአውሮፓ ህብረት ሞደርና ከተባለው የዩናይትድ ስቴትስ መድኃኒት አምራች ኩባንያ 300 ሚሊዮን ብልቃጥ የኮሮና መከላከያ ክትባት ለመግዛት ተዋዋለ። በውሉ መሰረት ከ300 ሚሊዮኑ ብልቃጥ ገሚሱ በያዝነው የጎርጎሪያኑ ዓመት 2021፣ የተቀረው ደግሞ በመጪው ዓመት 2022 ለህብረቱ አባል ሀገራት ይደርሳል። የአውሮፓ ህብረት ኮሚሽን ፕሬዚደንት ወይዘሮ ኡርዙላ ፎንደር ላይን የራሳቸውን ኮሚሽን እርምጃ ራሳቸው አድንቀውታል።
ኮሚሽኑ ከሞደርና ለሁለተኛ ጊዜ 300 ሚሊዮን ተጨማሪ ብልቃጥ የኮቪድ-19 መከላከያ ክትባት ለመግዛት የተደረገውን ውል አጽድቋል። ይህ ጥሩ ዜና ነው።
ይበሉ እንጂ ህብረቱ ባለፈው ታህሳስ እንዲደርሰው ከሞደርና ያዘዘው 160 ሚሊዮን ክትባት ብልቃጥ ለህብረቱ መድረስ የጀመረው ከወራት በኋላ ሰሞኑን ነው። ፋይዘር ባዮንቴክ ከተባለው የዩናይትድ ስቴትስ እና የጀርመን ኩባንያ ካዘዘው ከ300 ሚሊዮን የሚበልጥ ብልቃጥ 10 ሚሊዮኑ እስካሁን አልደረሰም። በስምምነቱ መሰረት ክትባቱ በሙሉ ከጥር ወር በፊት መድረስ ነበረበት። በክትባቶቹ መዘግየትና በክትባት አሰጣጡ አለመቀላጠፍ ምክንያት በህብረቱና በህብረቱ አባል ሀገራት እስካሁን የተከተበው ህዝብ ሊከተብ ከሚገባው በጣም አነስተኛ ነው እየተባለ ነው። ከ27ቱ አባል ሀገራት በህዝብ ብዛትም በምጣኔ ሀብትም የመጀመሪያውን ደረጃ በያዘችው ጀርመን እስካሁን የተከተበው ህዝብ የሀገሪቱ ጤና ሚኒስትር የንስ ሽፓን እንዳሉት ከ4.5 ሚሊዮን ያነሰ ነው።
እስካሁን የደረሰን ክትባት 6.8 ሚሊዮን ብልቃጥ ነው። በሚቀጥለው ሳምንት ማብቂያ ተጨማሪ 10 ሚሊዮን ብልቃጥ ይደርሰናል። ስለዚህ የተከተቡት 4.5 ሚሊዮን ግድም ይደርሳሉ። እስከ መጪው ሳምንት ማብቂያ ድረስ በአጠቃላይ 10 ሚሊዮን ክትባት ስለሚደርስ የክትባቱ ዘመቻ ይጣደፋል።
የአውሮፓ ህብረት የኮቪድ-19 ክትባትን እስካሁን ከተለያዩ ኩባንያዎች ለመግዛት ቀብድ ቢከፍልም ክትባቱ ፈጥኖ እንዲደርሰው ባለመጣሩ ከፍተኛ ወቀሳና ትችት እየተፈራረቀበት ነው። በቅርቡ ከህብረቱ አባልነት የወጣችው ብሪታንያ ወደ 14 ሚሊዮን የሚደርስ ህዝቧን ከትባለች። ይህ ማለት ከአጠቃላይ ህዝቧ 20 በመቶው ተከትቧል። እስራኤል ከአጠቃላይ ህዝቧ ለ75 ከመቶው፣ የተባበሩት አረብ ኤሚሬቶች ለ50 ከመቶው ክትባት ሰጥተዋል። የአውሮፓ ህብረት አባል ሀገራት የከተቡት ህዝብ ቁጥር ግን 5% ብቻ ነው። በድጋሜ ላስታውሳችሁ። የሱዳን መንግስት በኢትዮጵያ የሀገሪቱን አምባሳደር ወደ ካርቱም ጠራ። ምክንያት ሁለቱ ሀገራት በድንበር ግዛት ይገባኛል ሰበብ ስለገጠሙት ውዝግብ ለመምከር ከመባሉ ሌላ ዝርዝሩ አልተነገረም። የትግራይ አካባቢ ሙሉ በሙሉ የኤሌክትሪክ አገልግሎት አጣ። ምክንያቱ ወደ ትግራይ የሚያመራው የኤሌክትሪክ ኃይል ማስተላለፊያ በአማጽያን ተመቷል በመባሉ ነው።
ኢዜማ ስለተገደሉት የቢሾፍቱ የምርጫ አስተባባሪው የሰጠው መግለጫ፣ የትግራዩ ግጭትና ጀርመን የሰዎች ለሰዎች ድርጅት ፕሮጀክቶች በኢትዮጵያ እንዲሁም ሁለተኛው የአንበጣ መንጋ ወረርሽኝ በኬንያ ዜና መጽሔት የሚያስቃኘን ጉዳዮች ናቸው። ወደ መጀመሪያው ዘገባ ስናልፍ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በቢሾፍቱ የፓርቲው የምርጫ አስተባባሪ ግድያ ፖለቲካዊ ነው አለ። የድርጅቱ አመራሮች ዛሬ አዲስ አበባ ውስጥ በሰጡት መግለጫ የፓርቲው የምርጫ አስተባባሪ የአቶ ግርማ ሞገስ ግድያ ፖለቲካዊ ለመሆኑ የተገደሉበት መንገድ፣ የተገደሉበት ቦታና ሁኔታ ግልጽ ማሳያዎች መሆናቸውን አስታውቋል። አቶ ግርማ ጽሕፈት ቤት እንዳይከፍቱ፣ አባላትና ደጋፊዎችን እንዳያሰባስቡ፣ በአጠቃላይ ፖለቲካዊ እንቅስቃሴ እንዳያደርጉ ሲዛትባቸው እንደነበረ በመግለጫው ተነግሯል። ዮሐንስ ገብረ እግዚአብሔር ከአዲስ አበባ ተከታዩን ዘገባ ልኮልናል።
የኢዜማ ከፍተኛ አመራሮች ዛሬ እንባ እየተናነቃቸው በሰጡት ጋዜጣዊ መግለጫ ግድያው ፖለቲካዊ ቢሆንም ከዓላማችን ፍንክች አያደርገንም ሲሉ ተደምጠዋል። በድርጅቱ ዋና ጸሐፊ አቶ አበበ አካሉ በንባብ ከቀረበ መግለጫ የተወሰነው ክፍሉን እናስደምጣችው።
እየሞትንም ቢሆን ዲሞክራሲያዊ ኢትዮጵያን ከመገንባት የሚያቆመን ምንም ኃይል የለም። ይህ ለማንም ግልጽ ሊሆን ይገባዋል። ቀጣዩ ምርጫ ነፃና ፍትሐዊ እንዲሆን መሟላት ከሚገባቸው መሰረታዊ ጉዳዮች መካከል የፖለቲካ ፓርቲዎች ምርጫ በሚደረግባቸው አካባቢዎች በነፃነት መንቀሳቀስ፣ ለማህበረሰቡ አማራጫቸውን ማቅረብ መቻል እና ዜጎች ደህንነታቸው ጠብቆ በምርጫ ውስጥ ያለምንም ፍርሃት መሳተፍ መቻላቸው እንዲሁም ከምርጫ ጋር በተያያዘ ኃላፊነት ያለባቸው ተቋማት ለማንም ሳይወግኑ ተፎካካሪ ፓርቲዎችን በገለልተኝነት ማስተናገድ መቻላቸው ይገኝበታል። በምርጫ ቅስቀሳ ዋዜማ አባላችን ላይ የተፈጸመው ግድያ እነዚህ መስፈርቶችን በተመለከተ ብዙ መሰራት ያለባቸው የቤት ስራዎች እንደሚቀሩ በግልጽ ያሳየ ነው። ኢዜማ የአባላችን ግርማ ግድያን ተከትሎ አንደኛ፣ መንግስት የጓዳችንን ሕይወት የቀጠፉትን ወንጀለኞች አድኖ ሕግ ፊት በአስቸኳይ እንዲያቀርብ እንጠይቃለን። ሁለተኛ፣ ቀደም ሲል አቶ ግርማን ጨምሮ በአባላቶቻችን ላይ ወከባ፣ ማስፈራሪያ ያደረጉ የነበሩ የቢሾፍቱ የፓርቲና የመንግስት ኃላፊዎች የምርመራው አካል እንዲሆኑ እንጠይቃለን።
ግድያው ፖለቲካዊ ስለመሆኑ የሚያሳዩ ፍንጮች ምንድን ናቸው? በምርጫ ውስጥ ጫና ያሳድራል ወይ ተብሎ ከዲደብሊው ለቀረበ ጥያቄና ከሌሎች ጋዜጠኞች ለቀረቡ ጥያቄዎች የድርጅቱ ሊቀመንበር አቶ የሺዋስ አሰፋና የድርጅቱ ምክትል መሪ አቶ አንዱዓለም አራጌ ምላሽ ሰጥተዋል። አቶ የሺዋስ አሰፋ ያሉትን እናስደምጣቸው።
ፖለቲካዊ ነው ያስባላችሁ ምንድን ነው የሚለውን በደንብ መግለጽ እፈልጋለሁ። ከዛቻው፣ ከማንገላታቱ፣ ከግድያው ጀምሮ እስከ ትናንት እስከ ቀብሩ ድረስ፣ ቀብሩ ላይ ነበርኩኝ እኔ። በግልጽ ያሳየው የግርማን ሞት ብቻ አይደለም። የተኮሱት ወደ ግርማ ይሁን እንጂ የገደሉት ፍትህን ነው። እኛ መግለጫው ላይ እንደሰማችሁት ላለመቸኮል በጥንቃቄ ለማየት ሞክረናል። ኮማንደሩ መግለጫ ላይ ዘለው ሲወጡ ግን ራሳቸውን ያጋለጡት። በመጀመሪያ አላውቀውም አሉ። ይህን ሰው ያውቁታል ብቻ አይደለም፣ አነጋግረውታል ብቻ አይደለም፣ አንገላተውታል። ስለዚህ አንዱ ማሳያ ይሄ ነው። ስለዚህ በአጠቃላይ ሂደቱ ይሄ ጓዳችን ሲመላለስና ሲደርስበት የነበረው ነገር፣ በአጠቃላይ የተገደለበት መንገድ፣ የተገደለበት ቀን፣ የተገደለበት ቦታ፣ ሁኔታ በአጠቃላይ ፖለቲካዊ መሆኑን ግልጽ አድርጎ ያሳያል።
ባለው ሁኔታ ተስፋ አንቆርጥም፣ እየሞትንም ቢሆን ትግላችን እንቀጥላለን ያሉት አቶ አንዱዓለም አራጌ ተከታዩን አክለዋል።
ወንድማችሁ ግርማ ሞገስ ከወዴት ነው? ማን ገደለው? ከቢሾፍቱ ከተገደለበት አሸዋ ላይ የወንድማችሁ ንጹሕ ደም ወደ እናንተ ይጮኻል። ጠቅላይ ሚኒስትሩ ስለ ኢትዮጵያ ሽግግር ሲጠየቁ የተናገሩት ነገር ነበር። በፈገግታ እኔ አሸጋግራችኋለሁ ብለው ነበር። ዛሬ የሽግግር ሰዓት ደርሷል። ነገር ግን የቃላት ኮረብታ ዘመንና አላሸጋገሩም። ዛሬ በፈተና ሰዓት ወድቀዋል። ቅድም ሲነገር እንደነበረው ወንድማችን ታጋያችን ሞቶ እኛ በሰከነ መንገድ መረጃ አጣርተን ለመናገር ስንፈልግ እነሱ ግን በደንብ በተቀነባበረ መንገድ ቀድመው ስሙን ለማጥፋት፣ የግል ጸብ እንዳለው ለማስመሰል፣ ክብሩን እንኳን ከሞተ በኋላ ለመንካት የሄዱበት መንገድ እጅግ አሳፋሪ ነው፣ እጅግ አዋራጅ ነው። እንደ ሀገርም እንደ መሪዎችም ያሳንሳቸዋል።
ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ጀርመን ከኢትዮጵያ ጋር ጥሩ ግንኙነት እንዲኖራት ትፈልጋለች። ይሁንና የትግራዩ ቀውስ በሁለቱ ሀገራት ግንኙነት ላይ ከባድ ጫና ያሳደረ ይመስላል። የጀርመን ፌዴራል መንግስት የትግራዩ ችግር በዲፕሎማሲያዊ መንገድ እንዲፈታ ሀሳብ ያቀርባል። ሌሎች ምዕራባውያን ሀገራትም በዚህ ረገድ ግፊታቸውን ማጠናከራቸው ይሰማል። ይሁንና ችግሩ በቀላሉ መፈታት መቻሉ እንደሚያሰጋ የዶቼቬለው ዳንኤል ፔልስ ዘግቧል። ይልማ ኃይለ ሚካኤል አጠናቅሮታል።
የጀርመን ቻንስለር ወይዘሮ አንገላ ሜርክል ቃል አቀባያቸው ሚስተር ሽቴፍን ዛይበርት እዚህ በርሊን ከተማ ለሚገኙት የዓለም አቀፍ ጋዜጠኞች እሳቸው እንዳሉት፣ ቻንስለሯ ወይዘሮ አንገላ ሜርክል ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት የስልክ ንግግራቸው በትግራይ ክልል ውስጥ የሚካሄደው ጦርነት በሰላማዊ መንገድ እንዲፈታ የሚጠይቅና የሚያሳስብም ነው ብለዋል። ከዚሁም ጋር ቻንስለሯ በዚህ ጦርነት ሳቢያ ለተጎዱት ሰዎች ሰብአዊ እርዳታዎችም የሚደርሱበትን መንገድ ቃል አቀባዩ እንዳሉት የማመቻቸት ጉዳይንም አንስተው ለጠቅላይ ሚኒስትር አብይ ሀሳባቸውን አካፍለዋል። ቀደም ሲል ዘጋቢያችን ዳንኤል ፔልስ በጽሑፉ ላይ እንዳስቀመጠው የጀርመኑ የውጭ ጉዳይ ሚኒስትር ሚስተር ሃይኮ ማስ ለሙያቻቸው ለውጭ ጉዳይ ሚኒስትሩ ለአቶ ደመቀ መኮንን በንጹሑ የሲቪል ዜጎች ላይ የደረሰው በደልና ግፍ ከየትኛውም ወገን ይሁን ይህ ጉዳይ ተጣርቶ ጥፋተኞቹ ለፍርድ ዳኞች ፊት እንዲቀርቡም ሚኒስትሩ ጠይቀዋል። ጀርመኖች እንደተመኙት ሳይሆን ችግሩ በሰሜን ኢትዮጵያ ተባብሶ አሁን አደጋ ላይ አካባቢውን ጥሎታል እስከ ማለት ድረስም ወኪላችን ዘልቋል። የወይዘሮ አሊስ ኒደርቱን የተባበሩት መንግስታት ተጠሪን ጽሑፍ መሠረት አድርጎ የሁለቱ ተፋላሚ ወገኖች በትግራይ ክልል በየፊናቸው አለ ርኅራሄ የሰው ሕይወት እዚያ እነሱ እንዳጠፉ፣ ንብረት እንደዘረፉና የሰው ንብረቶችንም እንዳወደሙ፣ ሴቶችንም እዚያ እንደደፈሩ ይኸው ዘገባ ያነሳል። ከ60,000 በላይ የሚሆኑ ሰዎችም ሕይወታቸውን ለማዳን መንደራቸውን ጥለው ወደ ጎረቤት አገር ወደ ሱዳን ሸሽተው እንደወጡም ይኸው ጽሑፍ ይጠቅሳል። አያይዞም ከ2 ሚሊዮን በላይ የሚሆኑ የአገሪቱ ዜጎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው የተባበሩት መንግስታትን ዘገባ መሠረት አድርጎ የቤቱ ጽሑፍ ይህንንም ጉዳይ አብሮ ያነሳል።
Das Äthiopische Rote Kreuz hat gestern von 80% der Bevölkerung in Tigray gesprochen, die nicht versorgt werden können.
የኢትዮጵያ ቀይ መስቀል አንድ የሰጠውን ግምገማ ወይዘሮ አኔተ ቬበር እዚህ በርሊን ከተማ የሚገኘው የSWP የጀርመኑ የኢትዮጵያ የፖለቲካ ጥናት ተቋም አባል እዚህ ጠቅሰው እሳቸው ለጣቢያችን ለዲደብሊው እንዳሉት 80% ለሚሆኑት የትግራይ ክልል ነዋሪዎች እርዳታ ለማቅረብ እዚያ እንዳልተቻለ ይህን ችግር እሳቸው አንስተዋል። ይህ ሁኔታም የጀርመንና የኢትዮጵያን ግንኙነት ወይዘሮ አኔተ ቬበር ቀጥለው እንዳሉት የሁለቱን አገሮች ግንኙነት ጉዳዩ ትንሽ አደፍርሶታል።
Das hat sicherlich auch zu einer Eintrübung geführt.
ያም ሆኖ ግን አሁንም ቢሆን የጀርመን መንግስት ጥረት ዘጋቢያችን ዳንኤል ፔልስ እዚህ እንደጻፈው በዲፕሎማቲክ መንገዶችና በዲፕሎማቲክ በሮች ኢትዮጵያ ውስጥ የተፈጠረውን ችግር ከአፍሪካ ህብረት ጋር አብሮ በመስራት መፍታት ይቻላል የሚል አቋም የጀርመን መንግስት አለው ብሎም ያምናል። የአውሮፓና የአሜሪካ መንግስታትም መሪዎች ቢያንስ በቃላት ደረጃ ወይዘሮ አኔታ ቬበር ለጣቢያችን ለዲደብሊው እሳቸው እንዳሉት ችግሩ እንዲፈታ ተመሳሳይ ተጽዕኖም እነሱ በጋራ በማራመድ ላይ አሁን ይገኛሉም ብለዋል።
Die gleiche Botschaft wird letztendlich wirklich von allen führenden Staaten gerade gleichermaßen an Abiy Ahmed gerichtet.
በምዕራቡ መንግስታት መካከል ለጠቅላይ ሚኒስትር አብይ አህመድ እነሱ በሚያስተላልፉት መልእክታቸው ላይ ሁሉም አንድ የሆነ የጋራ አቋም አላቸው። በእነዚህ ቡድኖች መካከል ደግሞ ወይዘሮ አኔታ ቬበር ለዲደብሊው እንዳሉት የጀርመን ድምፅ ትልቅ ቦታና ትልቅ ክብደትም አለው።
Mag dann auch eben die Stimme Deutschlands ein größeres Gewicht haben.
ይልማ ኃይለ ሚካኤል ለዲደብሊው ከበርሊን ከተማ።
ላለፉት 40 ዓመታት አያሌ ኢትዮጵያውያንን በተለያዩ ዘርፎች ያገለገለው ሰዎች ለሰዎች ድርጅት በያዝነው በጎርጎሮያኑ 2021 ዓ.ም. ከአጋዦቹ ያገኘውን 600 ሚሊዮን ብር በትምህርት፣ በጤና፣ በግብርናና ሌሎች ግብረሰናይ ተግባራት ላይ እንደሚያውል አስታውቋል። ድርጅቱ ባለፉት 40 ዓመታት 460 ትምህርት ቤቶችንና ስምንት የሙያ ማሰልጠኛ ኮሌጆችን መገንባቱን አስታውቋል። ሶሎሞን ሙጬ ከአዲስ አበባ ዝርዝር ዘገባ አለው።
በዶክተር ካርል ሄንዝ በም የተመሰረተውና በኢትዮጵያ ብቻ ከፖለቲካና ከሃይማኖት እንዲሁም ከዘር ጉዳዮች ገለልተኛ ሆኖ በግብርና፣ በውሃ ልማት፣ በትምህርት፣ በጤና፣ በቤተሰብ ምጣኔና ስነ ተዋልዶና ሌሎችም ዘርፎች አያሌ የገጠሪቱ ኢትዮጵያ ዜጎችን ላለፉት 40 ዓመታት ያገለገለው ሰዎች ለሰዎች ወይም Menschen für Menschen ድርጅት በከፈታቸው ከ460 በላይ ትምህርት ቤቶችና ስምንት የሙያ ማሰልጠኛ ኮሌጆች በርካቶች ተምረው ለወግ በቅተዋል። ከእነዚህ መካከል ሐረር የሚገኘው አማሮ ቴክኒካል ቴክኖሎጂ ኮሌጅ የፊታችን ቅዳሜ የሚመረቀው ባህር አማን አንዱ ነው። በዚህ 220 ተማሪዎችን በየዓመቱ በአምስት የትምህርት ዘርፎች ተቀብሎ በተለያዩ መስፈርቶች በጥራት ትምህርት የሚሰጠው ኮሌጅ ውስጥ ተወዳድሮ አልፎ በዚሁ ሰዎች ለሰዎች በገነባው ኮሌጅ ለመመረቅ ቀናቶች ቀርተውታል።
ያው እንደሌላው የመንግስት ግቢዎች የሕክምና፣ የአልጋና የምግብ አገልግሎትም ይሰጣል። ጥራቱን የጠበቀ ምግብ አለ። ከሌላው የተሻለ አገልግሎት ይሰጣል። ጥሩ ነው ያለው። ከሕክምና አንጻር የሕክምና አገልግሎትም ይሰጠናል። ምግብም ያው እንዳልኩ ነው። አልጋም አንድ dorm ውስጥ ለስድስት ነው እንትን የምንለው። ስርዓታችንን እንጠብቅ። እንዲሁም በየጊዜው ነው በየ dormitory ያችን አካባቢ የሚጸዳው። በ theory ብቻ የማውቃቸውን ትምህርቶች practically እዛ ቦታው ላይ እንድሰራ ከፍተኛ እንትን ያደርጋል። ግቢው ይሄንን ነገር ያደርጋል ማለት ነው። ይሄ ደግሞ እኔን የተሻለ እውቀት እንዳገኝ ረድቶኛል ማለት ነው።
ድርጅቱ ለዚህ ዓመት ከጀርመን የኢኮኖሚ ትብብርና ልማት ሚኒስቴር፣ ከጂአይዜድ፣ ከባቫሪያን ግዛት እንዲሁም ሌሎች የአውሮፓ ሀገራት ረጂዎች ያገኘውን ከፍተኛ መጠን ያለው ገንዘብ ሙሉ በሙሉ ከታቀደላቸው የልማት ስራዎች ባሻገር ለተፈናቃይና አንበጣ ሰብላቸው ላይ ጉዳት ላደረሰባቸው ዜጎችም እንደሚውል የሰዎች ለሰዎች ድርጅት የኢትዮጵያ ተወካይ አቶ ይልማ ታዬ ለዲደብሊው ተናግረዋል።
ሰዎች ለሰዎች ድርጅት በዘንድሮ ዓመት ከ600 ሚሊዮን ብር በላይ ወጪ ለማድረግ ዝግጅታችንን አጠናቀን 28 ትምህርት ቤት የመገንባት እንትን አለ። ከዚህ በተጨማሪ አንድ vocational ኮሌጅ ባለፈው ዓመት የተጀመረ የእሱን ቀጣይነት ቀድሞ ስንሰራ የነበረውን የውሃ ልማት ስራ አንድ step ወደፊት ለማራዘም ያቀድንበት ነው። ከ3000 በላይ አርሶ አደሮችን በቡና ልማት ተክል፣ በውሃ ልማት ከ300 ሺህ በላይ ህዝብ ተጠቃሚ እናደርጋለን። በትምህርት ዘርፍ ከ20,500 በላይ ተማሪዎች ምቹ በሆነ ሁኔታ የትምህርት እድል እንዲያገኙ እናደርጋለን።
ስራዎቻችን የተቀናጁ ናቸው የሚሉት አቶ ይልማ አሁን ድህነት ቅነሳ ላይ መስራት ጀምረናልም ሲሉ ተናግረዋል።
አንድ ወረዳ ላይ ስራ ከጀመርን ህብረተሰቡ ትምህርት ቤት ስለሰራንበት መሰረታዊ ለውጥ አይመጣም።
ልጆች የትምህርት እድል ሊያገኙ ይችላሉ። ነገር ግን እነዛ ልጆች ቢታመሙ ወይንም ደግሞ ጤናማ የሆነ potable የሆነ ውሃ አካባቢው ላይ ካላገኙ፣ ቤተሰቦቻቸው በምግብ ሰብል ምርት at least በ household level ራሳቸውን እንዲችሉ ካላደረግን መሰረታዊ ለውጥ የህብረተሰብ አያመጣም የሚል ስትራቴጂ ነድፈን ነው ከ1996 ጀምሮ ነው ይህን ተግባር እያከናወንን ያለ ነው። በዚህም ከፍተኛ ውጤት አግኝተን አብዛኛው ፕሮጀክቶቻችን ላይ በአሁኑ ሰዓት food secure የማድረግ ስራ ሳይሆን ድህነት ቅነሳ ነው አሁን እንደ ስትራቴጂ ይዘን የተነሳ ነው።
የድርጅቱ የቦርድ አባልና ቃል አቀባይ የሆኑት ዶክተር ሰባስቲያን ብራንደስ ድርጅቱ የመስራቹን ራዕይ እውን እያደረገ ይቀጥላል ብለዋል።
40 years has been very impactful.
ያለፉት 40 ዓመታት ፍሬያማ ነበሩ። ከ6.5 ቢሊዮን ብር በላይ ፈሰስ በማድረግም በገጠሪቱ ኢትዮጵያ ዳርቻ ከ6 ሚሊዮን በላይ የሚሆኑ ዜጎችን ተጠቃሚ አድርገናል። እኛ ረድኤት ሰጪ ብቻ አይደለንም። ገንዘብም ዝም ብለን አንበትንም። ይልቁንም የተለያዩ የስራ አምዶች አሉን። ማንኛውም የምናደርገው ነገር የምናከናውነው ከማህበረሰቡ ጋር ነው። በጋራ ተጣምረን ነው ሁሉንም ነገር የምንሰራው። ሰዎች ለሰዎች ድርጅት ለዚህ ዓመት ያገኘው 600 ሚሊዮን ብር በዋናነት ከጀርመን ሲሆን ከኦስትሪያ፣ ከቤልጅየምና ከሌሎችም መንግስታትና ህዝባቸው የተገኘ መሆኑም ተገልጿል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ አሁን ደግሞ ወደ መጨረሻው ጥንቅር ላይ ደርሰናል። ወደ ኬንያ ይወስደናል። ኬንያ ውስጥ የተከሰተው ሁለተኛው ዙር የአንበጣ መንጋ ወረርሽኝ አሳስቧል። ከ70 ዓመት ወዲህ ለሁለተኛ ጊዜ ኬንያን የወረረው የአንበጣ መንጋ ያደረሰው ጉዳት በዝርዝር ባይገለጽም ቀላል የሚባል እንዳልሆነ ነው የተነገረው። ሆኖም ከመጀመሪያው ወረርሽኝ ብዙ ልምዶች ቀስማለች የሚባለው ኬንያ የአሁኑን በበቂ ሁኔታ ለመከላከል መዘጋጀቷ ነው የተገለጸው። በኬንያ የሁለተኛው የአንበጣ መንጋ ወረርሽኝ ስርጭት በምን ደረጃ ላይ እንደሚገኝና በሀገሪቱ ወረርሽኙን ለመከላከል የሚደረገው ጥረት ምን እንደሚመስል ስቱዲዮ ከመግባቴ በፊት የናይሮቢውን ተባባሪ ወኪላችንን ቻላቸው ታደሰን በስልክ አነጋግሬዋለሁ። ቻላቸው፣ የአንበጣ ወረርሽኝ በኬንያ በመስፋፋት ላይ መሆኑን የዓለም የምግብና የእርሻ ድርጅት ፋኦ አስታውቋል። ምክንያቱ ምንድን ነው? ምን ያህልስ አሳሳቢ ነው?
አሁን እንግዲህ ወደ ኬንያ የገባው የአንበጣ መንጋ ሁለተኛው ዙር ተብሎ የሚጠራው ነው። አምና አንደኛው ዙር የመጀመሪያው ዙር ነበር። አሁን ሁለተኛው ዙር ነው። መነሻው ከምስራቅ ኢትዮጵያና ከሶማሊያ ነው መነሻው። አሁን ከታህሳስ ጥር ጀምሮ ነው እየገባ ያለው እና በጥር አካባቢ በ15 ክፍለ ሀገሮች ነበር ተስፋፍቶ የነበረው ከ47ቱ ክፍለ ሀገሮች። አሁን ግን አሁን ባለንበት ወር በየካቲት ወደ 20 ክፍለ ሀገሮች የሀገሪቱ 20 ግዛቶች ተስፋፍቷል። በተለይ በሰሜናዊ ኬንያ አርብቶ አደር በሆኑ አካባቢዎች ዋጂር፣ ጋሪሳ፣ መርሳቢት፣ ኢሲዮሎ በሚባሉ አካባቢዎች በከፍተኛ ደረጃ ተስፋፍቷል እና አስጊ እንደሆነ ነው የሀገሪቱ መንግስትም የዓለም እርሻ ድርጅትም እየተናገሩ ያሉት፣ ከፍተኛ ስጋት እየደቀነ እንደሆነ ነው። ግን ኬንያ ከአሁን በፊት አምና በነበራት ልምድ ከፍተኛ ትምህርቶች ስለቀሰመች፣ ከፍተኛ ዝግጅት እንዳደረገች እና ከምስራቅ አፍሪካ በቀዳሚዋ እንደሆነች፣ በመከላከልና በመቆጣጠር ረገድ ቀዳሚ ደረጃ ላይ እንደምትገኝ እየተገለጸ ነው።
ሁኔታው አሳሳቢ ነው ብለሃል። እስካሁን ሁለተኛው ዙር የአንበጣ ወረርሽኝ ያደረሰው ጉዳት አለ? ስለዚህ የተነገረ ነገር አለ?
አዎ፣ ጉዳት እያደረሰ ነው። እነዚህ በተለይ በአርብቶ አደር አካባቢዎች የግጦሽ መሬታቸውን በከፍተኛ ደረጃ ጉዳት እያደረሰ ነው። በሰብል ላይም አሁን በኬንያ በተለይ በሰሜናዊ ኬንያ ሰብል አምራች በሆኑት የተወሰኑ አካባቢዎች ሰብል የሚሰበሰብበት ወቅት ነው፣ ጥር የካቲት አካባቢ፣ እና ጉዳት እያደረሰ እንደሆነ ነው። ግን ጉዳቱን አሁን ተደምሮ ጉዳቱ ይህን ያህል ነው ተብሎ የተጠቀሰ ነገር አላየሁም። ግን የሀገሪቱ ካላት ዝግጅት አንጻር ከፍተኛ ጉዳት ሊያደርስ ይችላል ተብሎ ተገምቷል።
ኬንያን ለሁለተኛ ጊዜ የወረረውን የአንበጣ መንጋ የመከላከሉ ሂደት ምን ይመስላል?
ሀገሪቱ ስምንት አውሮፕላኖች አሏት። አራቱ የክትትል የ surveillance ስራ የሚሰሩ አሉ። አራቱ ደግሞ የመድኃኒት ርጭት ስራ የሚሰሩ አሉ። በምድርም ቢሆን ደግሞ የመኪናዎችም እንደዚሁ አሉ የርጭት ስራ የሚሰሩ፣ እንደዚሁም ደግሞ የሰለጠኑ ሰራተኞች monitors የሚባሉ፣ በሀገር አቀፍ ደረጃ እነዚህ youth scout የወጣቶች ስካውት የሚባሉት ሰልጥነው በ GPS በቴክኖሎጂ በሳተላይት በተደገፈ አንበጣው የት አካባቢ ይገኛል፣ ምን አይነት አንበጣ ነው፣ ምን አይነት ደረጃ ላይ ነው ያለው የሚለውን information እየሰበሰቡ ለፓይለቶች ለአውሮፕላን አብራሪዎች ያስተላልፋሉ። አውሮፕላን አብራሪዎች በጊዜው ደርሰው አንበጣው ያለበት አካባቢ ርጭት ያካሂዳሉ እና ከፍተኛ ዝግጅት ያላት ሀገር ናት በምስራቅ አፍሪካ ብላ የምጠቀሰው እና ጉዳቱን እንደ አምና እንደደረሰው ጉዳት ላይሆን ይችላል ተብሎ ይገመታል እንጂ በአሁኑ ሰዓት በትክክል ጉዳት እየደረሰ ነው። አሁን በሀገሪቱ አለ ተብሎ የሚገመተው መንጋ 203 የአንበጣ መንጋ ነው።
እንግዲህ እያንዳንዱ አንበጣ መንጋ እስከ 1 ቢሊዮን የአንበጣ ብዛት ሊኖረው ይችላል። በብዙ መቶ ሚሊዮንም የሚቆጠር ሊኖር ይችላል። አነስ ሲል ደግሞ እና ከ203ቱ የአንበጣ መንጋ አሁን ከጥር ጀምሮ በነበረው 121ዱን ኬንያ መቆጣጠር ችላለች። በመድኃኒት ርጭት አብዛኛው መቆጣጠር ችላለች። እንግዲህ የሚቀረው ወደ 80 የሚሆን መንጋ ነው። እሱንም የመቆጣጠር ስራ እየሰሩ ነው። ምናልባት ያልተለመደ የሚባለው በዚህ በህንድ ውቅያኖስ አካባቢ በሳይክሎን ጋቲ በሚባል የአየር ንብረት ለውጥ ሳቢያ በህንድ ውቅያኖስ ዳርቻ ባሉ ግዛቶች ባልተለመደ